አትደፈርም ኢትዮጵያ ሀገሬ፣ አትደፈርም ኢትዮጵያ ሀገሬ፣ አትደፈርም እምዬ ሀገሬ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩም። በአማራ ሕዝብ ላይ በየጊዜው እየተፈጸመ ያለውን የማንነት ጭፍጨፋ በመላው ዓለም የሚገኙ ሚዲያዎች፣ ግለሰቦች፣ ዲፕሎማቶችና ንጹሐን ሲያወግዙት፣ ጠቅላይ ሚኒስትሩን ግን በዚህ ጉዳይ ደፍሮ ለምን ግድያ እንደሚፈጽም የጠየቃቸውም ሆነ በጉዳዩ ዙሪያ ግልጽ ውይይት እያደረገ የአማራ ተወካይ አልተገኘም። የአማራ ክልል መንግስት በዚህ ጉዳይ የስሙላ መግለጫ እንኳን መስጠት ሲሳነው፣ ኦህዴድ ትንፋሽ ሲያጥረው፣ የሌሎች ክልሎች መንግስታት ግድያው የተፈጸመው ጎረቤት ሀገር እስኪመስላቸው ድረስ በአርምሞ መመልከታቸው ነገሩን የበለጠ አሳሳቢና ምርምር እንዲጠይቅ ያደረገ ጉዳይ አድርጎታል። ትላንት ከ3000 በላይ ንጹሐን አማራዎች በማንነታቸው ብቻ በአንድ ጀንበር ተጨፍጭፈው ዛሬ አረንጓዴ አሻራ በሚል አጀንዳ በአገሪቱ የሚገኙ ሚዲያዎችን እንዲጨናነቁ ከማድረግ ውጪ የንጹሐን መሞት ምንም የማይመስለው መንግስታዊ አስተዳደር የያዘች ሀገር ኢትዮጵያ በዓለም የድንቃ ድንቅ መዝገብ ውስጥ የሚያስመዘግባት አጥታ ነው እንጂ የገሃዱ ዓለም ፊልም የሚሰራባት ብቸኛው ሀገር ከሆነች ቆይታለች። ዓለም አቀፉ የቀውስ አጥኚ ወይም Global Crisis Group የሚባለው ድርጅት ኢትዮጵያን መንግስት አልባ ሲል በዓለም አቀፍ መመዘኛ ፈትኖ ከጣላት 3 ዓመት ሞልቶታል። በርካታ ዓለም አቀፍ ተቋማትና ዲፕሎማቶች በጠቅላይ ሚኒስትር አብይ አህመድ ተስፋ ከቆረጡ ዋል አደር ያሉ ቢሆንም እስካሁን ግን በጋራ አብሮ ለመስራት ያላቸውን ፍላጎት ተረድቶ አጋር ለመሆን የጠየቃቸው አካል አልተገኘም። ኢትዮጵያ ውስጥ የሰላም ዜና፣ የመሰረተ ልማት ዜናና ለሕዝብ የሚጠቅሙ ዜናዎች ተሰምተው አያውቁም። ነጋ ጠባ ሞት፣ ነጋ ጠባ ጦርነት ነው የሚጎሰመው። በተለይም ትህነግና ኦነግ በሚባሉ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ሰላም፣ ጸረ ሕዝብ የሆኑ ድርጅቶች ከተጣመሩ ወዲህ ኢትዮጵያ ሰላምና መረጋጋት እንደ ቁምጣ አጥሯታልም። ከእነዚህ ኃይሎች በእውቀትና ሴራ ተሽሎ ሰላምን ሊያመጣ፣ አንድነትን አምጦ ሊወልድ የሚችል ስልት ይዞ የመጣ ሀገር ወዳድ ፍለጋ ላይ ናት። ባለፈው ሳምንት የኦሮሚያ ልዩ ኃይል ክልል ጥሶ የሰው ከተማ ላይ ከባድ መሳሪያ በመተኮስ ንጹሐንን እየጨፈጨፈ የጋምቤላ ክልል መንግስት ለመቆጣጠር አንድን ከተማ ግማሽ በግማሽ እንዳልነበረች አደረገ። በዚህ ጉዳይ የኦሮሚያ ክልል መንግስት ያለው ነገር የለም። ጠቅላይ ሚኒስትሩም ቢሆኑ ለዚህ መልስ የላቸውም። ለምን መልስ ይሰጣሉ? መንገዳቸው አሁን ላይ የሆነ ያለው ፖለቲካውን በየዕለቱ ለሚከታተል ሰው ግልጽ ነው። ማን ጠመንጃ አስታጣቂ፣ ማን አሰልጣኝ፣ ማን ገዳይና አስገዳይ እንደሆነ በስም መጥቀስ አይጠበቅብኝም። የህዝብ ተወካዮች ምክር ቤት አባላት ስብሰባ ረግጦ መውጣታቸው ተሰምቷል። ዛሬ በህዝብ ተወካዮች ምክር ቤት የአብን አባላት ስብሰባውን አቋርጦ ወጥቷል የሚሉት ምንጫችን ረግጦ የወጡበት ምክንያትም በዶክተር ደሳለኝ ጫኔ አማካኝነት ቀዳሚ አጀንዳ ወለጋ ጊምቢ ስለተጨፈጨፉት ወገኖቻችን ብሔራዊ ሀዘን ቀን እንዲታወጅ፣ ስብሰባው በህሊና ጸሎት እንዲጀመርና ጠቅላይ ሚኒስትሩን በምክር ቤቱ ቀርቦ በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ቀርቦ እንደነበረና ነገር ግን አፈ ጉባኤውን ግን አጀንዳው እንዲያዝ አለመፍቀዳቸው ታውቋል። በዘር ተኮር በሆነው ጭፍጨፋ 3000 በላይ ዜጎቻችን ባጣንበት ወቅት ስብሰባውን እንዳዘቦት ቀን መታደም ለህሊናችን ስለከበደን የሚከተሉት አብን አባላት የምክር ቤቱን ጉባኤ አቋርጠን ለመውጣት ተገደናል ሲሉ ገልጿል። ከዚህ በታች ያሉትም የምክር ቤት አባላት እንደወጡ መረጃዎች ይፋ ሆኗል። አንደኛ ጥያቄ ጠያቂ ዶክተር ደሳለኝ ጫኔ የአብን የባህር ዳር ተወካይ፣ ሁለተኛ አቶ አበባው ደሳለው የጂጋ ወይም ወራ ጎጃም ተወካይ፣ ሶስተኛ አቶ ሙሉቀን አሰፋ የሸበል በረንታ የድዋ ተወካይ፣ አራተኛ አቶ ዘመነ ኃይሉ የጭስ አባይ ተወካይ ናቸው። መረጃ ያደረሱኝ የምክር ቤት አባሉ አክለውም አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእርሳቸው ኮሚቴ ሪፖርት ስለሚያቀርብ ስብሰባውን አቋርጦ መውጣት አልቻሉም። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት የሞቱ ሰዎች ቁጥር እስከ 3000 እንደሚሆን ሮይተርስ የአካባቢው ነዋሪዎች ዋቢ አድርጎ ዘግቦታል። በመንደሮቹ የተገደሉ ነዋሪዎችን አስክሬን በመሰብሰብ በትናንትናው ዕለት በጅምላ መቀበራቸውንም ቢቢሲ ከጥቃቱ ከተረፉ ነዋሪዎች አሰምቷል። ኢትዮ 360 ሚዲያን ጨምሮ ሌሎች በርካታ ዓለም አቀፍና የሀገር ውስጥ ሚዲያዎች ጉዳዩን በአጽንኦት ይዞ እየተቹና እየተቀባበሉት ነው። በቅዳሜው ጥቃት አብዛኛው ሰለባዎች በክልሉ የሚኖሩ የአማራ ብሔር ተወላጆች መሆናቸውን ተገልጿል። አንድ የከተማ ነዋሪ ለሮይተርስ 260 ሰዎች በአንድ ቦታ ተቀብረዋል ያለ ሲሆን ነዋሪዎቹ ደግሞ የሟቾች ቁጥር እስከ 3000 ይደርሳል ብለዋል። ነዋሪዎቹ ለደህንነታቸው በመስጋት ስማቸውን ለመግለጽ ፈቃደኛ አለመሆናቸውን በዘገባው ተካቷል። ቅዳሜ ዕለት በጊምቢ የተፈጸመው በዓመታት ውስጥ በሰላማዊ ዜጎች ላይ ከተፈጸሙ አስከፊ ጥቃቶች አንዱ መሆኑን እየተነገረ ነው። እስካሁን አስክሬናቸውን ሰብስበን የቀበርናቸው ሰዎች ቁጥር ከ700 በላይ ናቸው። በእርሻ ቦታ ላይ ነው የቀበርናቸው። በአንድ መቃብር ላይ ከ50 እስከ 60 የሚሆኑ ሰዎችን ደራርበን ነው የምንቀብረው ብለዋል ነዋሪው ለሮይተርስ ለዜና ወኪልም። ነዋሪው በጉድጓድ ውስጥ ተደብቆ ቢተርፍ እንኳን በጥቃቱ አራት ወንድሞችና እህቶች እንዲሁም ሶስት ያጎት ልጆቹ ተገድሎበታል ይላል። ሌላኛው ነዋሪ ጥቃቱን የፈጸሙት የኦሮሞ ነጻነት ሰራዊት አባላት መሆናቸውን ጠቅሷል። በአማራዎች ላይ የተፈጸመ ጭፍጨፋ ነው ያለው ግለሰቡ ጫካ ውስጥ ተደብቆ መትረፍ መቻሉንም ሮይተርስ በዘገባው አስነብቧል። የኦሮሞ ነጻነት ሰራዊት ጥቃቱን በማስመልከት ሰኞ ከሰዓት በኋላ ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃት መንግስት አደራጅቶታል ባለው ይህ መደበኛ ኃይል የተፈጸመ ነው ብለዋል። ጨምሮም ይሄ ክስተት በገለልተኛ ወገን እንዲጣራ ጠይቋል። ከጥቃቱ በኋላ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ድርጊቱን እንደማይታገስ በመግለጽ በትዊተር ገጻቸው አስፍረው ነበረ። ነገር ግን የወለጋ ጥቃትና ከ3000 በላይ ንጹሐን አማራዎች በማንነታቸው ብቻ የተጨፈጨፉበትን ጉዳይ ቀለል አድርጎ ማየታቸው በብዙዎች ዘንድ ጠቅላይ ሚኒስትሩን እንዲጠሉና ምሬት እንዲያስነሱ እያደረገ ነው። በንጹሐን ዜጎች ላይ በህገ ወጥና በመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤንሻንጉል ጉሙዝና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም በማለት ጠቅላይ ሚኒስትሩ ቀለል አድርጎ አልጻፉም እንዳይባሉ ብቻ ሀሳባቸውን አጋርተዋል። ጠቅላይ ሚኒስትሩ አክለውም ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉ በትዊተር ገጻቸው አስፍሯል። ጥቃቱን ተከትሎ የመንግስት ኮሚኒኬሽን አገልግሎት በትላንትናው ዕለት ሰኔ 13 ቀን 2014 ዓመተ ምህረት ባወጣው መግለጫ የሽብር ጥቃት እየፈረጀው ሲሆን ሕይወታቸውን ላጡ ወገኖችና ለደረሰው ጉዳት የተሰማውን ሀዘን ገልጿል። ነገር ግን የህዝብ ተወካዮች ምክር ቤትም ሆነ የአገሪቱ የአስፈጻሚ አካል የብሔራዊ ሀዘን ቀን ለማወጅም ሆነ ተጨፍጫፊዎችን አንድ ቀን በህሊና አስቦ ለማዋል ዝግጁ ፈቃደኛም አይደለም። መንግስት ይህንን ጥቃት የፈጸመው ሸኔ ብሎ የሚጠራው ወይም የኦሮሞ ነጻነት ሰራዊት ነው ያለ ሲሆን ይሄ የህግ በላይነትን የሚያስከብር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩ ወደ ንጹሐን አዙሯል ሲል ሸኔን ይከሳል። ኦዳ ተርቢ ደግሞ ኦነግ አላደረገውም፣ የሽመልስ አብዲሳ ቡድን ነው የጨፈጨፈው ብሏል። በዚህም በቅርቡ በጋምቤላ፣ በደምቢዶሎና በጊምቢ ከተሞች ላይ ጥቃቶች መሰንዘሩንና ይህም ጥቃት በመክሸፉ በጊምቢ ወረዳ ላይ የበቀል ጥቃት መፈጸሙንም የመንግስት ኮሚኒኬሽን ይገልጻል። በሌላ ዜና ግን ጋምቤላም ሆነ በደምቢዶሎና በጊምቢ የኦሮሚያ ልዩ ኃይሎች ጥቃት እንዳደረሱ ምንጮች መረጃ እያወጡ ይገኛሉ። የመንግስት ኮሚኒኬሽን መግለጫ የሞቱ ሰዎችን ቁጥር ባይጠቅስም የበርካታ ንጹሐን ሕይወት በግፍ ተቀጥፏል፣ እንዲሁም ንብረት ወድመዋል ብሏል። ይሄ ጥቃት የቡድኑ ትክክለኛ ማንነት ያሳያል ያለው የመንግስት ኮሚኒኬሽን መግለጫ የህግ በላይነት የማስከበር ተልዕኮ እንደሚቀጥልም አጽንኦት ሰጥቷል። መንግስት በኦሮሚያ ክልል ህግ እያስከበርኩ ነው የሚል ዜና በተከታታይ በመንግስት መገናኛ ብዙሃን ቢያስነግርም አንድም የኦነግ ታጣቂ ግን ተኩስ የከፈተና የህግ ማስከበር ዘመቻ የጀመረ የመንግስት ታጣቂ ቡድን ፌዴራል ፖሊስም ሆነ መከላከያ አለመኖሩን ምንጮቻችን ይጠቅሳሉ። የጥፋት ኃይሉ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል ጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ ይቀጥላል በማለት የገለጸው የመንግስት ኮሚኒኬሽን እስካሁን በኦሮሚያ ክልል አንድም ለመንግስታት አካል የህግ ማስከበር ተልዕኮ ተሰጥቶት ከኦነግ ጋር ፊት ለፊት ባልገጠመበትና አንድም የኦነግ ሰራዊት በምርኮኛም ሆነ በማሳደድ በመያዘበት ሁኔታ መንግስት ይህንን ፕሮፓጋንዳ ለህዝብ ማድረሱ ጉዳዩን ከድጥ ወደ ማጡ አድርጎታል። በቶሌ አጎራባች ቀበሌ ብሔርና ሃይማኖትን መሰረት ያደረገ የጅምላ ግድያ መድረሱን በመግለጽ ያወገዘው ደግሞ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ነው። በዚህ ጥቃት በመስጂዶች የተጠለሉም ጭምር የጥቃቱ ሰለባ ሆኗል ብሏል ምክር ቤቱ። በአሁኑ ወቅት ለህይወታቸው ፈርቶ የሚገኙ ዜጎችም መንግስት በአስቸኳይ ከለላ እንዲያደርግላቸው የተጠየቀ ሲሆን መንግስት በተደጋጋሚ የሚደርሰውን ጥቃት እንዲያስቆምና ወንጀሉን የፈጸሙ አካላት ወደ ፍርድ እንዲቀርቡ መደረግ አለበት በማለት ያሳሰበ ቢሆንም አሁንም ጉዳዩ ስር የሰደደና ውስብስብ በመሆኑ ማን ገዳይ ማንስ አስከባሪ እንደሚሆን የለየ ነገር የለም። በተለያየ ጊዜ በአማራ ህዝብ ላይ የሚደርሰውን ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት እየተወሰደ ነው ያለው ደግሞ የአማራ ብሔራዊ ንቅናቄ አብን ነው። በባለፉት 3 አስርት ዓመታት መዋቅራዊና ስርዓታዊ በሆነ መንገድ በአማራ ሕዝብ ላይ ግድያ፣ መፈናቀል፣ ሀብትና ንብረቱ ማውደምና መንጠቅ ሲፈጸም ቆይቷል ብሏል። በአሁኑ ወቅትም በተለይ በኦሮሚያና በቤንሻንጉል ጉሙዝ ክልሎች በተከታታይ መጠነ ሰፊ ጭፍጨፋ ደርሷል ያለው አብን እነዚህንም ጥቃቶች የዘር ማጽዳት ወንጀል ናቸው ሲል ፈርጇቸዋል። ከሰሞኑ በጊምቢ ወረዳ ቶሌ ቀበሌ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ህጻናትና ሴቶችን ጨምሮ መጨፍጨፋቸውንና ከሞት የተረፉትም ነዋሪዎች በከፍተኛ ስጋት እንደሚገኙ ገልጿል። የፌዴራሉ መንግስትም ሆነ ጥቃቱ የሚፈጸምባቸው የክልል መንግስታትም እርምጃ ለመውሰድ ሆነ ጥቃቱን በዘላቂነት ለማስቆም ዝግጁነትና ፈቃደኝነት የላቸውም ሲልም አብን በትላንትናው ዕለት ባወጣው መግለጫ ወቅሷል። መንግስት በአሁኑ ወቅት የተሻለ አቅም ገንብቻለሁ ቢልም በህዝቡ ላይ የሚደርሰውን ጥቃት ማስቆም አልቻለም። እዚህ ጋር የጥርጣሬ ሀሳብም አለም። መንግስት ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ዜጎችን ከጥቃት ለመከላከል የሚያስችል አቅም የሌለው ከሆነ ደግሞ ችግሩን አምኖ ሊቀበልና ለጥቃት ተጋላጭ በሆኑ አካባቢዎች የሚኖር ዜጎችን በማደራጀት፣ በማስታጠቅና አመራር በመስጠት ራሳቸውን እንዲከላከሉ የሚያስችል አስቻይ ሁኔታ መፍጠር ይጠበቅበታል ብለዋል አብን በመግለጫው። በተጨማሪም አብን በዚህ ጥቃት የተሳተፉ ታጣቂዎችና በመንግስት መዋቅር አሉ ያላቸው ተባባሪዎች ለህግ እንዲቀርቡ ጠይቋል። ከጥቃቱ የተረፉ ነዋሪዎችም በከፍተኛ ስጋት ውስጥ የሚገኙ ስለሆነ አፋጣኝ ድጋፍና ሰብአዊ እርዳታ እንዲደርሳቸውም አሳስቧል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።